የሸሪዓ መንግስት ይቋቋምልን እያሉ ነው ያሉት። አላሁ አክበር። አጃኢብ እኮ ነው። እኛ ዛሬ ሸሪዓ መንግስት አይደለም እየጠየቅን ያለ ነው። በሸሪዓ እቺ ሀገር ትተዳደር የሚል ሰው ካለ የትናንትናው የኢትዮጵያ የእልቂትን ታሪክ የሚናፍቅ ካልሆነ በስተቀር የኢትዮጵያን የትናንትናውን ታሪክ የሚረዳ ሙስሊም ይህንን ጥያቄ አያነሳም። አቅሉ በትክክል የሚሰራ አሁን ያለን የሙስሊምና ክርስቲያን ተቻችሎ ተከባብሮ አብሮ የመኖር ሂደትን የሚገነዘብ ሰው ይህን ጥያቄ አያነሳም።
አንዳንድ ጊዜ ሙስሊሙን አክራሪ፣ አሸባሪ ምናምን ሊሉ ይፈልጋል። የኢትዮጵያ ህገ መንግስት እንኳን ቢፈቅድ አክራሪነትን አንቀበልም። አላሁ አክበር። የኢትዮጵያ ህገ መንግስት ቢፈቅድ እንኳን አሸባሪነትን አንቀበልም። ምክንያቱም ከእስልምና ጋር ስለሚጋጭ። አላሁ አክበር፣ አላሁ አክበር። አክራሪነትን እናወግዛለን።
ማንም ምንም እንዲደነግጥ ሽብርና አደጋ ውስጥ እንዲገባ የሚፈልግ ዲን አይደለም ያለው። ዛሬ የተነሳውን ጥያቄ የሌላውን እምነት ተከታይ ወገን ከሌላው እምነት አካል ጋር ለማጋጨት ሸሪዓ መንግስት ሊታወጅልህ ነው ይባላል። በአደባባይ በሚዲያ ይለፈፋል። እነዚህ ሰዎች አሁንም መስማት ካልቻሉ በአንደበታችን እነግራቸዋለን። ጥያቄያችን አይደለም ሸሪዓ መንግስት ማቋቋም፣ መስጂዳችንን እኛው እናስተዳድር የሚለው ላይ እስካሁን ድረስ መልስ አላገኘንም። ኢኽዋን፣ መስጂዳችንን እኛው እንምራው። ለዚህ መብቱ ያልተሰጠን ሰዎች መንግስት አወጁ ሊሉን ይፈልጋሉ። አቅጣጫ ተለውጦ ሌላ ፍላጎት አስመስሎ ማቅረብና የእኛን ፍላጎት ወይም ይሄን ሰላማዊ ትግላችንን ሰላማዊ ጉዟችንን ወደ መጥፎ አስተሳሰብ ለመቀልበስ የሚደረገው ጉዞ ላይ አሁንም ተቃውሟችንን እንገልጻለን። ይሄ ሙስሊም የሰላም ዘብ ነው። ማንም እንዲረበሽ ምንንም መረበሽም አልፈልግም። አክራሪነት የሙስሊሞች መገለጫም ታፔላም ስያሜም አይደለም። አክራሪነትን ወይም ደግሞ ይህንን ጽንፈኛ የሆነ አስተሳሰብን እስልምና እንጂ ማንም አልተቃወምም። ከማንም በፊት ለሰዎች ሰላም ዋስትና፣ ለሌሎች ደህንነት እውቅና የሰጠ ማንኛውም አካል ቁርአናችን አህለል ኪታብ እያለ ብቸኛ እውቅና የሰጠ እምነት ነው ያለን እምነታችን። ሌሎችን የምንተነኩልበት፣ የሌሎችን መኖር የምንቃወምበት፣ የሌሎችን እምነት ጫና ለመፍጠር የምንሄድበት አስተሳሰብ አስተምህሮት በቁርአናችን ላይ ያልተሰጠን፣ በነቢያችን መለኮታዊ መመሪያዎች ላይ ያልተገለጸልን ማህበረሰቦች ነንና ሌሎች ጋር ለማጋጨት የሙስሊሙን ፍላጎት ከሌሎች እምነት ጋር ለማያያዝና ሌላ ስም ለመለጠፍ የሚሄደው አካሄድ ሊቆም ይገባል ብለን እናምናለን።
እስላምም ብሎ ማለት የሚገለጽበት
ሌላኛው እይታ አሁን እየፈጠሩ ያሉት ክርስቲያኖችን ምን እያሏቸው ነው ያሉት? ሸሪዓ ሊያውጁባችሁ ነው። ተቻችሎ መኖር እስካሁን የነበረውን ለማደፍረስ አክራሪዎች ተነስተዋል። ዛሬ ግን እኛ አክራሪዎች አይደለንም። ቅድም አህመድን እንዳለው ህገ መንግስቱ ለአክራሪነት ይፈቀዳል ቢባል እንኳን እኛ አንቀበለውም። ለምን? አላህ ነው በቁርአን የከለከለን። ወከዛሊከ ጀዐልናኩም ኡመተን ወሰጠን። በየትኛውም ነገራችን ወሰጥ ፊል ዐቂዳ፣ ፊል ዒባዳ፣ ፊል አኽላቅ፣ ፊል ሙዓመላት፣ ፊ ኩል ሸይ፣ በሁሉም ነገር እኛ መካከለኛውን አስተሳሰብ የምናራምድ ህዝቦች ነን። ያኛውንም ጫፍ ይሄኛውንም ጫፍ የማንቀበል ሰዎች ነን። ስለዚህ እኛ በክርስቲያኖች ላይ አንዳች ተቃውሞ የለንም። አልሐምዱሊላህ ብዙዎቹ ክርስቲያኖች ብዙዎቹ የክርስትና እምነት አባቶች የሚባሉት በውጭ ሀገርም ያሉም ይሁኑ በሀገር ውስጥ ያሉት የኢትዮጵያ ሙስሊሞች ጥያቄ የመብት ጥያቄ ነው። እኛን ሊያሰጋን አይገባም። ወደኛ የሚመጣ አንዳች ነገር የለም ብሎ ህዝቦቻቸውን እያስተማሩ ነው ያሉት። ተረድተዋል። እንዲረዱ ዛሬም መልእክታችን እናስተላልፍላቸዋለን። ቅድም ኡስታዝ ሼክ ማህሙድ ሁሴን ያሉትን ሁላችንም በልባችን ይዘን ልናደርስላቸው ይገባል። ከእስልምና በላይ ለሌላ እምነት እውቅና የሰጠ ሃይማኖት የለም። ቁል ያ አህለል ኪታብ لتجدن أشد الناس عداوة لنا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى። እውቅና መኖራቸውን እውቅና እየሰጠ ነው ያለው። قل يا أهل الكتاب تعالوا إلى كلمة سواء بيننا وبينكم። ከዚህ እምነት لا إكراه في الدين በዲን ማስገደድ የለም ብሎ አስምሮ ያስቀመጠ የትኛውም መጽሐፍ የለም። ስለዚህ ክርስቲያን ወንድሞቻችን በጓደኝነት፣ በስራ ቦታ፣ በትምህርት ቤት የምናገኛቸውን ይህንን የጥያቄያችንን መነሻ ልናስረዳቸው ይገባል እንላለን።
እንደ አገር ልጅ ኢትዮጵያዊ በአጠቃላይ ምንድነው ንገሩኛ? ወንድማማች ነን፣ በሀገር እንገናኛለን። ኢትዮጵያ ውስጥ ሙስሊም ያልሆነ በአደም ልጅነቱ ወንድምህ ነው። የአደም ልጆች ነን። ከአንድ አባት በመወለድ ምንድነው ወንድማማች ነው። ስለዚህ ኢስላም ሙስሊሙን አይሁን አክብረህ እንደ ሰው እንድታየው ሙስሊም ያልሆነም ወገን ያስባል። ከዚህም በላይ ቁርአን ላይ ለነሱ መልካምን መዋል አይደለም የነሱን የአምልኮት ቦታ ማቃጠል፣ አይደለም ንብረታቸው መዝረፍ፣ አይደለም በኑሯቸው ተሳቀው እንዲኖሩ ማድረግ፣ መልካም እንድንውል ያዘናል።